በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ አምላከ ቅዱሳን አምላከ አበው አምላካችን እግዚአብሔር የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን አደረሳችሁ። አምላካችን እግዚአብሔር ቢወድና ቢፈቅድ ዛሬ የምንማማርበት የትምህርት ርዕስ ወገብአ እንዘ ይሬኢ እያየ ተመለሰ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። ይህን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 9 ቁጥር 7 ላይ ነው። እንግዲህ እንደሚታወቀው ሁሉ ዛሬ አራተኛው የአስተምሮ መዝሙር ነው፣ ይቤሉ እስራኤል የሚለው ማለት ነው። በዚህ የመዝሙር ክፍል ደግሞ በወንጌል ክፍል የሚነበበው የዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ ያለው ሲሆን፣ አንደኛው መልእክት አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1፣ ሁለተኛው መልእክት ደግሞ አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ያለው ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 31፣ የዳዊት መዝሙር መዝሙር 4 ቁጥር 2 ያለው ነው። የዳዊት መዝሙር ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ፣ የሰው ልጆች እስከ መቼ ድረስ ልቡናችሁን ታጸናላችሁ? ለምንት ታፈቅሩ ከንቶ ወተኀሡ ሐሰተ፣ ከንቱ ነገርን ለምን ትወዳላችሁ? ሐሰትንስ ለምን ትናገራላችሁ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ የሚል ነው። ስለዚህ ለዛሬው መዝሙር የተዘጋጁት፣ የተቀመሩት፣ የተከናወኑት ምንባባት እነዚህ ናቸው ማለት ነው። ወንጌሉ የዮሐንስ ወንጌል ምዕራፍ 9፣ መልእክቱ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1፣ ሁለተኛው መልእክት አንደኛ ዮሐንስ ምዕራፍ 5 ቁጥር 1፣ የሐዋርያት ሥራ ምዕራፍ 5 ቁጥር 31፣ ምስባኩ የዳዊት መዝሙር መዝሙር 4 ቁጥር 2 ላይ ያለው ነው ማለት ነው። መዝሙሩ ይቤሉ እስራኤል ነው የሚለው። ይቤሉ እስራኤል ኢርኢነ ወኢሰማዕነ ዘዕውሩ ተወልደ ወተከሥታ አዕይንቲሁ በሰንበት። እስራኤል እንዲህ አሉ፣ ዕውር ሆኖ የተወለደ ዓይኖቹ በሰንበት የተገለጡለት አላየንም። ለእመ እምኀበ እግዚአብሔር ኢኮነ፣ ይህ ከእግዚአብሔር ዘንድ ካልሆነ በቀር እንዲህ የተደረገለት አላየንም። እመ ኢገብረ በእንተ ምንተ ትብል፣ ይህን ስላደረገ ምን ትላለህ? በእንተ ዘአሕየወከ፣ ስላዳነ ምን ትላለህ? ዘአሕየወኒ ይቤለኒ ኢትንግር ወእምዝ ዘያኪ ኢይርከብከ፣ ያዳነኝ እንዲህ አለኝ፣ አትናገር፣ ከዚህ የከፋ እንዳያገኝህ አትበድል አለኝ የሚል ነው መዝሙሩ። በጥቅሉ መዝሙሩና ወንጌሉ የተገናኘ ስለሆነ በወንጌሉ እናየዋለን ማለት ነው። ወገብአ እንዘ ይሬኢ እያየ ተመለሰ ይላል። እንግዲህ እያየ ተመለሰ ካለ ከዚያ በፊት እንደማያይ ከዚያ በፊት ማየት እንደማይችል፣ ከዚያ በፊት የማየት ችግር እንደነበረበት የሚያሳይ የሚያስረዳ ቃል ነው ማለት ነው። አምላካችን እግዚአብሔር ክብር ይግባውና በመዋዕለ ሥጋዌው ሰው ሆኖ ተገልጾ ዓለምን በሚያስተምርበት ጊዜ ከሰራቸው ድንቅ ድንቅ ታምራት አንዱ የሆነው በዚህ ወንጌል ላይ፣ በዚህ የወንጌል ክፍል ላይ ያለው ነው ማለት ነው። የዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምረን ስንመለከት ልዩ የሆነ እግዚአብሔር ታምራቱን ከሃሊነቱን የገለጸበት አንድ ታሪክ እናገኛለን። ይህም ታሪክ እንዲህ ብሎ ነው የሚጀምረው። ወእንዘ የኀልፍ እምህየ ርእየ ብእሴ ዘዕውሩ ተወልደ። በዚያም ሲያልፍ ዕውር ሆኖ የተወለደ አንድ ሰው አየ። አየ የተባለው ኢየሱስ ክርስቶስ ነው። በዚያ ሲያልፍ ዕውር ሆኖ የተወለደ አንድ ሰው አየ። ወተስእልዎ አርዳኢሁ ወይቤልዎ፣ ደቀ መዛሙርቱ አብረውት ያልፉ ስለነበረ ያን ዕውር ሆኖ የተወለደውን ሰው አይተው እንዲህ ብለው ጠየቁት። በኃጢአተ መኑ ተወልደ ዝንቱ ዕውር፣ ይሄ ዕውር ሆኖ የተወለደው በማን ኃጢአት ነው? ምክንያቱም ይሄ የኃጢአት ውጤት ነው፣ ያለ ኃጢአት የተከናወነ አደለም። ይህ ዕውር ሆኖ የተወለደው በማን ኃጢአት ነው ብለው ጠየቁት። በዘርእሱኑ ወሚመ በዘአዝማዲሁ፣ በሱ በደል ነው ወይስ ደግሞ በዘመዶቹ በደል ነው እንደዚህ ሆኖ የተወለደው? ምክንያቱም በግንባሩ የዓይን ምልክት ስላልነበረው፣ ልሙጽ ግንባር ስለነበረ፣ ከዚያ በፊት እንዲህ አይነት ዓይነ ስውር እንዲህ አይነት ሰው አይተው ስለማያውቁ፣ ስላልታየም፣ ከዚህ በፊትም ስላልነበረ ድንቅ ሆነባቸውና ታምር ሆነባቸውና አዲስም ሆነባቸውና፣ በእርግጥ ኢየሱስ ክርስቶስ በሚያስተምርበት ጊዜ ብዙ ማየት የተሳናቸው የማያዩ ዓይነ ስውራን ነበሩ። የዚህን ልዩ የሚያደርገው የዓይን ምልክት እንኳን ያልነበረው ደረቅ ግንባር ብቻ የነበረ መንገድ ላይ ተቀምጦ ይለምን የነበረ ሰው ነውና ይህን አይተው ይሄ የኃጢአት ውጤት ነው። ስለዚህ በማን ኃጢአት ተወለደ? በዘርእሱኑ ወሚመ በዘአዝማዲሁ፣ በራሱ በደል ነው እንዲህ ሆኖ የተወለደው ወይስ በዘመዶቹ በወላጆቹ በደል ነው? በማን ኃጢአት ነው ንገረን ብለው ጠየቁት ይላል። ሐዋርያት የኢየሱስ ክርስቶስን ማንነትና ምንነት ተረድተው ስለነበረ ይህ ሰው የተወለደበትን፣ ይህ ሰው እንዲህ የሆነበትን ምክንያት የሚያውቅ የባሕርይ አምላክ እንደሆነ ስላወቁ ስለተረዱ የባሕርይ አዋቂ ከሆነው ከክርስቶስ ጠይቀው የዚያን ሰው ማንነትና ምንነት ለመረዳት ስለፈለጉ ይህን ጠየቁ። እሱ ግን እንዲህ አላቸው፣ ኢውእቱ አበሰ ወኢአዝማዲሁ፣ እርሱም አልበደለም ዘመዶቹም አልበደሉም። አላ ከመ ያስተርኢ ግብረ እግዚአብሔር በላዕሌሁ፣ የእግዚአብሔር ሥራ በእሱ ላይ ይገለጥ እንዲህ ሆኖ ተወለደ እንጂ እሱም አልበደለም ዘመዶቹም አልበደሉም ብሎ ተናገረ ይላል። ወባሕቱ እግበር ግብሮ ለዘፈነወኒ እንዘ ብየ መዓልት፣ ነገር ግን የምሰራበት ጊዜ ሳለኝ የላከኝን ስራ ልሰራ ይገባኛል። ስራ የማልሰራበት ጊዜ ይመጣልና እኔ በዓለም ሳለሁ የዓለም ብርሃን እኔ ነኝ ካለ በኋላ ወወረቀ ምራቀ ውስተ ምድር፣ ወደ ምድር እንትፍ ብሎ ወቀብኦ አዕይንቲሁ ለዘዕውሩ ተወልደ፣ ያን ሰው ዕውር ሆኖ የተወለደውን ጭቃውን ለውሶ ዓይኑን ቀባው። ወይቤሎ ሁር ተዐጸብ በምጥማቃተ ሰሊሆም፣ ሂድና በፈሳሽ ውሃ ታጠብ አለው። ዘውእቱ ሐዋርያ፣ ያም ሰሊሆም ማለት ሀጅ ውሃ ወራጅ ውሃ ማለት ነው። ወሖረ ወተሐጽበ ወገብአ እንዘ ይሬኢ፣ ሂዶ በፈሳሽ ውሃ ታጠበ፣ እያየ ተመለሰ ነው የሚለው። ወገብአ እንዘ ይሬኢ፣ እያየ ተመለሰ። እንግዲህ ይህን ነው የምናየው። ወእንዘ የኀልፍ እምህየ ርእየ ብእሴ ዘዕውሩ ተወልደ። በዚያ ሲያልፍ እያለፈ እያለ በሚያልፍበት ጊዜ፣ ኢየሱስ ክርስቶስ ሲያልፍ እያለፈ እያለ በሚያልፍበት ጊዜ ዕውር ሆኖ የተወለደውን ሰው አየ። ለኢየሱስ ክርስቶስ ይሄ አዲስ አይደለም፣ ድንቅ አይደለም፣ ብርቅ አይደለም። ምክንያቱም እንዴት እንደተወለደ፣ እንዴት እንደተፈጠረ፣ የዚህ ሰው እንዲህ ሆኖ መወለድ፣ የዚህ ሰው እንዲህ ሆኖ መፈጠር የእሱን የባሕርይ አምላክነት የሚገልጽ መሆኑን፣ የእሱን የባሕርይ አምላክነት ላላመኑ ማስተማሪያ፣ መግለጫ፣ ማቅረቢያ፣ በትክክል የባሕርይ አምላክነቱን አውቀው ተረድተው እንዲያምኑበትና እንዲጠቀሙበት ስራ ከሚሰራባቸው ድንቅ ድንቅ ስራዎች አንዱ እንደሆነ ስለሚያውቅ ለኢየሱስ ክርስቶስ ይሄ ተአምርም ድንቅም አልነበረም። ድንቅ የነበረው፣ ተአምር የነበረው እውቀታቸው ከኢየሱስ ክርስቶስ እውቀት ላነሰ፣ እውቀታቸው በፍጡርነት ለተገደበ ለሐዋርያት ነበረና ሲያዩት ተደነቁ። እና ምንድን ነው ያሉ? ወተስእልዎ ወይቤልዎ በኃጢአተ መኑ ተወልደ ዝንቱ ዕውር። ይሄ ዕውር በማን ኃጢአት ነው እንዲህ ሆኖ የተወለደው? እንዴት እንዲህ ሆኖ ተወለደ? የተወለደው በምን ምክንያት ነው? ማን ነው የበደለው? እሱ በደለ እንዳንል ከመወለዱ በፊት እንዴት ሊበድል ይችላል? ዘመዶቹ ሊሆኑ ይችላሉ። ስለዚህ በማን ኃጢአት እንዲህ ሆኖ እንደተወለደ፣ ይህ አይነት ድርጊት እንደተፈጸመበት፣ በዚህ ሁኔታ ሊወለድ እንደቻለ ማወቅ እንፈልጋለንና ንገረን አሉት። ብዙ ጊዜ ሰዎች አካል የጎደለው፣ አእምሮ የጎደለው ሲወለድ ወይም ደግሞ በሰዎች ላይ የሆነ ነገር ሲሰራ፣ በአካላቸው ላይ በአእምሯቸው ላይ የሆነ ነገር ሲታይ የኃጢአት ውጤት ነው፣ የበደል ውጤት ነው፣ ወላጆቻቸው በሰሩት ስህተት ነው፣ ወላጆቻቸው በፈጸሙት ስህተትና ጥፋት ነው ብለው በማያውቁት በማይረዱት ነገር ማረጋገጫ ሳይኖራቸው ወላጆችን ይከሳሉ፣ የተወለዱትንም ይከሳሉ። እና ሌላ ጊዜም እንዲህ እንዳንል፣ ብዙ ጊዜ ሰዎች ከሰው በተለየ መንገድ ሲገለጡና ሲወጡ ይሄ የኃጢአት ውጤት ነው፣ እንዲህ ነበረች፣ እንዲያ ነበረች፣ እንዲህ ነበረ፣ ያበደሉ ነው፣ ያበደሏ ነው ይህን ውጤት ያመጣው፣ እንዲህ አይነት ልጅ የሰጣቸው፣ እንዲህ አይነት ልጅ እንዲወልዱ ያደረጋቸው፣ ወይም ደግሞ በዚህ ሁኔታ ሕይወታቸው የተመሳቀለው፣ የወረደው፣ የወደቀው፣ ለዚህ ፈተና የደረሱት ለአካላቸው ውድቀት፣ ለሞት፣ ለመቅሰፍት፣ ለሀብታቸው ጥፋት ስራቸው ነው ብሎ ሰው ሳይገባውና ሳይረዳው ሰውን ይወቅሳል፣ ሰውን ይከሳል፣ መላምትና ግምት ይናገራል ማለት ነው። ግን እዚህ መጽሐፍ ላይ የምናየው የሁለቱም በደል እንዳልሆነ፣ እግዚአብሔር ስራውን ለመስራት ሲፈልግ እንዲህ አይነት ነገርም እንደሚሰራ አስረድቶናልና ምንድን ነው ያለው? እሱም አልበደለም፣ ወላጆቹም አልበደሉም። ስለዚህ እሱም ሳይበድል ወላጆቹም ሳይበድሉ እሱንም ወላጆቹንም መክሰስና መውቀስ እንደሌለብን ያሳየናል ማለት ነው። እግዚአብሔር የሚሰራውን ማየት ስንችል ወይም ደግሞ ነገ በእኛ ላይ ምን እንደሚመጣ ሳናውቅ ሰዎች ችግር ሲደርስባቸው፣ መከራ ሲደርስባቸው መተቸት እንደሌለብን የሚያሳይ ነውና አልበደሉም። አላ ከመ ያስተርኢ ግብረ እግዚአብሔር ላዕሌሁ፣ የእግዚአብሔር ስራ ይገለጽ ዘንድ ነው እንጂ። ምክንያቱም የእግዚአብሔር ስራ የሚለው፣ እግዚአብሔር የሚለው ራሱን ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ስጋ ለብሶ ሲመላለስ ሲያዩት አብረው የነበሩት ሐዋርያት ሳይቀሩ ይጠራጠሩ ስለነበረ፣ ከነሱ ጋር ስላደረ፣ ከነሱ ጋር ስለዋለ፣ ከነሱ ጋር ስለሚበላ፣ ስለሚጠጣ፣ ስለሚተኛ፣ ስለሚነሳ ይጠራጠሩ ስለነበረ ያን ፍጡር ሊሰራው የማይችለውን የአምላክ ስራ አይተው አምላክነቱን ያምኑና ይረዱ ያውቁ ዘንድ እግዚአብሔር በመካከላቸው ያን ታላቅ ስራ ለመስራት ስለፈለገ የሁለቱ በደል አይደለም። ይሄ የእግዚአብሔር ስራ ይገለጥ፣ የኔ አምላክነት፣ የኔ ባሕርይ አምላክነት፣ የኔ የእግዚአብሔር ልጅ መሆኔ ይገለጽ ዘንድ የተከናወነ ስራ ነው።
የኔን አምላክነት ከሚገልጡት ልዩ ልዩ ታምራት አንዱና ዋናው ይህ ነው ካለ በኋላ እንዲህ አለ። ጊዜ ሳለኝ የላከኝን ስራ እሰራለሁ። ጊዜ የማልሰራበት፣ ስራ የማልሰራበት ጊዜ ይመጣልና አለ። ጊዜ ሳለኝ የሚለው ምንድን ነው? በሞት ሳልወሰድ ወይም ደግሞ አይሁድ ሳይሰቅሉኝ ይህንን ስራ ሰርቼ ዓይን ለሌለው ዓይን ሰጥቼ እናንተ አይታችሁ ታምኑብኝ ዘንድ ጊዜ ሳለኝ የላከኝን የአባቴን ስራ እሰራለሁ አለ። እግዚአብሔር ወልድ የተላከው ዓይን ለሌላቸው ዓይን ሰጥቶ፣ ሕይወት ለሌላቸው ሕይወት ሰጥቶ፣ ለሞቱት ሕይወትን ሰጥቶ፣ የባሕርይ አምላክነቱን ገልጾ ዓለም በሙሉ የእግዚአብሔር ልጅ የሰው ልጅ፣ የሰው ልጅ የእግዚአብሔር ልጅ መሆኑን አውቆ እንዲድንበትና ከሞት ወደ ሕይወት እንዲሸጋገርበት ስለሆነ ያንን ለመግለጽ ነበረ። ጊዜ ሳለኝ አለ። ምክንያቱም ከስቅለት በኋላ ከትንሣኤ በኋላ እንዲህ አይነት ምድራዊ ስጋዊ ስራ ማለት በምድር የሚሰራው ስራ ስለሌለ ስራዬን ጨርሻለሁ ብሎ ለአባቱ ስለሚያስረክብ በእንዲህ አይነት ሁኔታ ዓለም አምላክነቱን ያምን ይረዳ ዘንድ እንዲህ ብሎ ይናገራል ማለት። ከዚያ በኋላ ምራቁን እንትፍ አለ፣ ጭቃ ለወሰና ዓይኑን ቀበው ማለት ንድፍ አበጀለት፣ ጭቃ ቀበውና ሂድና በውሃ ታጠብ ትድናለህ አለው። ሂዶ በውሃ ታጠበና እያየ ተመለሰ ነው የሚለው ርዕሳችን። እያየ ተመለሰ፣ ወገብአ እንዘ ይሬኢ፣ እያየ ተመለሰ ይላል። ከዚያ በኋላ ወአግዋሪሁሰ እለ ይመርሕዎ ይቤሉ፣ ጎረቤቶቹ እንዲህ አሉ፣ ይህ ተቀምጦ ሳንቲም ሲለምን የምናውቀው እውር ሆኖ የተወለደው ነው ወይስ ሌላ ነው ብለው ጠየቁ። ግማሾቹ ነው አሉ፣ ግማሾቹ ደግሞ ይመስለዋል እንጂ አይደለም አሉ። እሱን እንጠይቀው ተብሎ ሲጠየቅ እኔ ነኝ አለ። እንዴት ዳንክ? ኢየሱስ የሚባል ሰው በሰንበት ከዓይኔ ጭቃ አስገብቶ ሂድና በፈሳሽ ውሃ ታጠብ ትድናለህ አለኝ። በፈሳሽ ውሃ ታጠብኩ ዳንኩ። ሰውየው የት አለ ብለው ጠየቁት። አላውቀውም። ይሄ ሰው ኃጢአተኛና በደለኛ ነው፣ እንዴት ሰንበትን ይሽራል ብለው የከሰሱትና የወቀሱት አሉ። ግማሾቹ ደግሞ ኃጢአተኛና በደለኛ ቢሆንማ እንዲህ አይነቱን ስራ እንዴት ሊሰራ ይችላል? ከእግዚአብሔር ካልሆነ በቀር ይሄ በሰው ስራ የሚሰራ አደለም ተባብለው እርስ በርሳቸው ተለያዩ። ሁለተኛ እንደገና ጠየቁት። እፎ ከሠተከ አዕይንቲከ፣ ዓይኖችህን እንዴት ገለጠልህ? ምን አድርጎ ነው የገለጠልህ? እንዴት ነው? እስኪ አስረዳን፣ አሳየን አሉት። እኔ አላይም ነበረ፣ ጭቃ ቀባኝ፣ ሂድና በሰሊሆም ውሃ ታጠብ አለኝ። ታጥቤ ስመለስ ዓይኔ በራልኝ። የማውቀው ይሄን ነው። እሱ እንኳ ትክክለኛ መሆኑን ማመን የለብንም ብለው ወላጆቹ ይጠየቁ ተባለ። ወላጆቹ ደግሞ ይሄ እውር ሆኖ የተወለደው ልጃችን ነው የምትሉት ይህ ነው ብለው ተጠየቁ። አዎ ልጃችን ነው። እፎ ተከሥተ አዕይንቲሁ፣ ዓይኖቹ እንዴት ተገለጡ? እኛ እውር ሆኖ መወለዱን አሁን ማየቱን እንጂ እንዴት እንደተገለጡ አናውቅም። እሱ ታላቅ ሰው ነውና እሱ ይነግራችኋል፣ እሱን ጠይቁት ብለዋል ይላል። ይህን ያሉበት ምክንያት የኢየሱስ ክርስቶስን ስም የሚጠራ ከኢየሱስ ክርስቶስ ጋር የተባበረ ሁሉ ከምኩራቡ መውጣት አለበት ብለው አይሁድ አዋጅ አውጀው ነበርና በዚህ ልጅ ምክንያት ከምኩራብ ልንባረር ነው፣ ከህብረተሰቡ ልንገለል ነው ብለው ፈርተው ስለነበረ እሱ ስለ ራሱ መናገር ይችላልና እሱን ጠይቁት አሉ። እንደገና ለሶስተኛ ጊዜ ጠየቁት። እኔ አላውቅም አለ። ይህ ሰው ኃጢአተኛ ነው አሉ። እኔ የማውቀው አንድ ነገር ነው፣ ዓይኔን እንዳበራልኝ እንጂ ኃጢአተኛ መሆኑን አላውቅም። በቃ እንደሱ ከሆነ ወደ አለቆቻችን ወደ ጸሐፍት ፈሪሳውያን እንውሰደውና እነሱ ሲያናግሩት የግድ ይናገራል ብለው ወሰዱት። ጸሐፍት ፈሪሳውያን ጠየቁት። መጀመሪያ የተናገረውን ነገራቸው። ያኑ መልስ ሰጣቸው።
አንተ ስለዚያ ሰው ምን ትላለህ ብለው ጠየቁት። ነቢይ ነው አላቸው። ነቢይማ አይደለም፣ ኃጢአተኛ ነው፣ ሰንበትን ይሽራል። እንዴት በሰንበት እንዲህ አይነቱን ስራ ይሰራል? ይሄ ኃጢአተኛ ነው ብለው ተናገሩ። እሱ ግን ምንድን ነው ያለው? እኔ ዓይነ ስውር መሆኔን እንጂ ኃጢአተኛ መሆኔን አላውቅም። ለምንድን ነው ደጋግማችሁ የምትጠይቁኝ? የእሱ ደቀ መዛሙርት መሆን ትፈልጋላችሁን? ብሎ ጠየቃቸው። እኛስ የሙሴ ተማሪዎች ነን፣ አንተ የእሱ ደቀ መዝሙሩን፣ እኛ የሙሴ ተማሪዎች ነን፣ እሱ ከወዴት እንደመጣ አናውቀውም ሲል ምን አለ ያ ሰው? ይሄ ድንቅ ነገር ነው። ከወዴት እንደመጣ የማታውቁትን ዓይኔን ያበራኝን ኃጢአተኛ ነው ማለታችሁ ድንቅ ነገር ነው ብሎ መለሰላቸው። ከዚያ በኋላ እነሱም ተበሳጩና ከምኩራብ አስወጡት። ኢየሱስ ክርስቶስ ከምኩራብ ሲያስወጡት ብቸኛ ሲሆን ሄደና አንተ በእግዚአብሔር ልጅ ታምናለህን? አለው። መኑ ውእቱ ወልደ እግዚአብሔር ከመ እመን ቦቱ፣ አምንበት ዘንድ የእግዚአብሔር ልጅ ማን ነው ብሎ ያ ሰው መለሰ። አሁን ካንተ ጋር የቆመው የሚናገርህ እሱ የእግዚአብሔር ልጅ ነው ሲል አምኛለሁ ብሎ ሰገደለት። አመንኩ አለ፣ ሰገደለት። ከዚህ በኋላ እንዲህ አለ ኢየሱስ ክርስቶስ፣ እኔ ወደ ዓለም የመጣሁት የማያዩ ሊያዩ፣ የሚያዩ ደግሞ ማየት ሊሳናቸው ዓይነ ስውር ሊሆኑ መጥቻለሁ ሲል ከዚያ የነበሩት ጸሐፍት ፈሪሳውያን፣ ቤተ አይሁድ ስለኛ ነው የሚናገረው ብለው እኛ ነን ዕውራን አሉ። አይ፣ ዓይነ ስውር ብትሆኑስ ኑሮ ባልተፈረደባችሁም ነበር። ነገር ግን አሁን እያያችሁ አታዩምና ተፈርዶባችኋል፣ በደላችሁም እጥፍ ድርብ ነው። ዓይነ ስውር ባትሆኑስ ባልተፈረደባቸውም ነበር ብሎ አላቸው ይላል። አሁን እንግዲህ አንደኛ ወገብአ እንዘ ይሬኢ፣ እያየ ተመለሰ። ይህ ሰው ከዚያ በፊት ዓይን አልነበረውም። ዓለምን አይቷት አያውቅም። ዓለም ለሱ እንግዳ ናት። ምን እንደምትመስል አያውቅም። ለብዙ ዘመናትና ለረጅም ወራት በጨለማ የኖረ ሰው ነው። የዓይን ምልክት እንኳ አልነበረውም። ያለፈ ያገደመው የወጣ የወረደው ሁሉ ሲቀጻጸብበትና ሲደነቅበት እንዴት አይነት ተፈጥሮ ነው፣ እንዴት አይነት ፍጥረት ነው እያለ እሱንም እየረገመ ወላጆቹንም እየወቀሰ ምን ቢያጠፉ ምን ቢሳሳቱ ነው እንዲህ አይነቱን ልሙጥ የሆነ ለምልክት እንኳ የዓይን ምልክት የሌለውን የወለዱ እያለ ዓለም የራሱን ስህተትና ውድቀት ሳያውቅ ወላጆቹንም እሱንም እየወቀሰ ለብዙ ዘመናትና ለረጅም ወራት በዚያ ሁኔታ ያለፈውን ሰው መድኃኔ ዓለም ክርስቶስ እንዳዳነው ያሳየናል ማለት ነው። እያየ ተመለሰ። አምላካችን እግዚአብሔር እንደ ሌሎች ጥበበኞች አይደለም። ሌሎች ጥበበኞች ሕክምና ሲሰጡ ሲያድኑ መድኃኒት ሰጥተው ከጊዜ በኋላ ሊሻልህ ይችላል፣ ካልተሻለ ተመልሰህ ና፣ መድኃኒቱም ካመመ ይቀየርልሃል፣ ትተዋለህ ብለው ምክንያት ሰጥተው ነው። መድኃኔ ዓለም ክርስቶስ ግን በሚገርም ሁኔታ ዓይን በሚያጠፋው በጭቃ ዓይኑን አበራለት ይላል። እንዲያውም ጽቡር የዐውር ዓይን ብሎ ቅዱስ ያሬድ ገልጾ እንዴት ጭቃ ደህናውን ዓይን ያጠፋል እንጂ እንዴት ሊያበራ ይችላል ብሎ፣ እግዚአብሔር ግን በፈለገው መንገድ ስራ መስራት እንደሚችል ያሳየናል ማለት ነው። ጭቃ ቀባውና ሂድና ታጠብ አለው ነው የሚለው። ያ ጭቃ ነው እንግዲህ ብርሃን የሆነው። እግዚአብሔር አምላካችን በሁሉ ነገር መስራት ስለሚችል በቃሉ፣ በጭቃ፣ በልብሱ ጫፍ፣ በእጁ፣ በሁለንተናው ማዳን የሚችል፣ በምራቁ ማዳን የሚችል ስለሆነ ይህን ሁሉ ያሳየናል ማለት ነው። እና ከዚህ ወንጌል የምንማረው አሁን አንደኛ የእግዚአብሔር ኃይል የተገለጸበት እንደሆነ፣ ሁለተኛ መድኃኔ ዓለም ክርስቶስ የመጣው የሰው ልጅ ለማዳን እንደሆነ፣ ሶስተኛ መድኃኔ ዓለም ክርስቶስ አምላክነቱን ተረድተን አውቀን እንድንድንበትና እንድንጠቀምበት እንደሚፈልግ፣ ሶስተኛ ደግሞ ቤተ ክርስቲያናችን እምነትና ጸበል እያለች የምትሰጠው እምነት ጸበል እንዲሁ ልብ ወለድ እንዳልሆነ፣ ሰዎቹ እንደሚሉት እንዳልሆነ፣ መጽሐፍ ቅዱሳዊ፣ አምላካዊ፣ እግዚአብሔራዊ፣ መንፈስ ቅዱሳዊ እንደሆነ ያሳየናል ማለት ነው። ጭቃውን እንትፍ አለ፣ ምራቁን እንትፍ አለ፣ ከጭቃው ጋር አዋህደውና ቀባው ነው የሚል። እንግዲህ ጭቃው እምነቱ ነው ማለት ነው። ምራቁ ደግሞ ጸበል ነው ማለት ነው። የእኛ ቤተ ክርስቲያን ጸበልንና እምነትን አዋህዳ አሁን የታመመውን ሰው የምትቀበው ያን መድኃኒት ነው ብላ የምትሰጠው እንዲሁ ዝም ብሎ በልቦለድ ምዕመናንን ለማታለል፣ ገንዘብ ለመቀበል፣ ምዕመናንን ለማብዛት ሳይሆን አምላኳ ፈጣሪዋ ኢየሱስ ክርስቶስ የሰራውን ተቀብላ ስለምትሰራበት ጭቃው እምነት ነው፣ ምራቁ ደግሞ ጸበል ነው። በዚያ መሰረት ዛሬ ቤተ ክርስቲያን እምነትና ጸበል እያደለች የታመሙትን ትፈውስበታለች፣ ዓይነ ስውራንን ታበራበታለች፣ በአጋንንት የተጠቁትን ከአጋንንት ጥቃት ታድንበታለች ማለት ነው። ሌላው የአይሁድን ምቀኝነት ነው የምናየው። የሰው ልጅ ምን ያክል ምቀኛ እንደሆነ። ይህ አሁን አስደናቂ ስራ ነው። ሌላ ጥያቄ የሚያስነሳ አልነበረም። ቅናት፣ ክፋት፣ ተንኮል፣ ምቀኝነት ድንቅ የሆነውን ነገር አስረስቶ የራስን ሐሳብና የራስን ምኞት ብቻ ያናግራል። ይሄ ሰው ለብዙ ዘመናት ለረጅም ወራት ዓይን ሳይኖረው በደረቅ ግንባር ላይ የኖረ ልሙጽ አካል የነበረው ሰዎች ሲደነቁበትና ሲገረሙበት የኖረ ሰው ነው። በዚህ ቅጽበት በዚህ ሁኔታ ሲድን ግን አይሁድ ደስተኞች አልነበሩም። ስለ ሰውየው መዳን ሳይሆን ስለ ሰንበት መሻር ወይም ደግሞ ያ ያዳነው ሰው ልክ እንዳልሆነ ከነሱ የበለጠ ታምር ስላደረገ እነሱ ያላዳኑትን ስላዳነ በዚህ ደግሞ ሰዎች ስለሚሳቡ ስለሚያምኑበት የኢየሱስ ክርስቶስ ጥላቻ ስለነበራቸው ያን ትልቁንና ገናናውን የእግዚአብሔርን ድንቅ ሥራ ማድነቅና መቀበል መለወጥና መመለስ ሲችሉ ይህን እንኳን እያዩ መመለስ እንዳልቻሉ ያሳየናል። ራሱም ኢየሱስ ክርስቶስ ነግሯቸዋል። እኔ ወደዚህ ዓለም የመጣሁት የማያዩት እንዲያዩ የሚያዩት ደግሞ እንዳያዩ ለማድረግ ነው ብሎ ሲናገር እኛ እውራን ነን ወይ? እንዴት እንዲህ ትለናለህ አሉ። እውራን ብትሆኑማ ባልተፈረደባችሁም ነበረ። ይህን እያያችሁ ያላመናችሁ፣ ይህን እያያችሁ ያልተቀበላችሁ የእናንተ በደላችሁ የተዘጋጀ ነው፣ የተጻፈ ነው፣ የተወሰነ ነው። በእግዚአብሔር ልጅ አላመናችሁም፣ ያያችሁትን ክዳችኋል፣ እውነቱን ደብቃችኋል፣ ሰውራችኋልና በደላችሁ የተዘጋጀ ነው ብሎ መድኃኔዓለም ክርስቶስ ገስጿቸዋልና ቅናትና ክፋት፣ ምቀኝነት እውነቱን እንዳንቀበል፣ እውነቱን እንዳንረዳ፣ ወደ እውነት መስመር እንዳንሄድ የሚያደርገን በትክክል እያየ ነው ዓይናችን አይቶ ልቡናችን ተቀብሎት ግን አምኖ መቀበል አቅቶን ብዙ የተጎዳንበት መንገድ ስላለ ከዚህ ልንማር ይገባል። እውነት እውነት መሆኑን አምነን እግዚአብሔር በፊታችን እንዲህ አይነቱን ድንቅ ስራ ሲሰራ፣ እግዚአብሔር በፊታችን እንዲህ አይነቱን ድንቅ ታምር ሲያደርግ ሕሊናችን ተሰብሮ ልቡናችን ተመልሶ እኛ ደካሞች ነን፣ ይህን ስራ ማንም አይሰራውም፣ ይሄ የእግዚአብሔር ስራ ነው ብለን አምላክነቱን አምነንና ተረድተን እንድንጠቀምበት መድኃኔዓለም ክርስቶስ አሳይቶናል ማለት ነው። እና በዚህ ወንጌል አንደኛ አምላካችን በሁለንተናው ሰውን ማዳን የሚችል የባሕርይ አምላክ እንደሆነ አይተንበታል። ሁለተኛ ደግሞ ሰዎች በማያውቁት መንገድ ሰውን እንዳይከሱና እንዳይወቅሱ ያሳያል ማለት ነው። ዘመዶቹም አልበደሉም እሱም አልበደለም ተብሏል። ጠያቂዎቹ ለዚህ ድርጊት በደል ፈልገውለት ነበር። በደለኛ አለ፣ ይሄ የበደል ውጤት ነው፣ የኃጢአት ውጤት ነው ብለው ነበርና ሐዋርያት የለም የእሱም አይደለም የእነሱም አይደለም የልጁም አይደለም የወላጆቹም አይደለም፣ የእግዚአብሔር ስራ ይገለጥ ዘንድ ነው። የእግዚአብሔር ስራ ይገለጥ ዘንድ ብዙ ስራ ይሰራል፣ ብዙ ነገር ይደረጋል። መልከ ጥፉ የሆነ ሰው በኃጢአት ውጤት የመጣ አይደለም። አካል የጎደለው ሰው በኃጢአት ውጤት የመጣ አይደለም። አእምሮ የተዛባበት ሰው በኃጢአት ውጤት ያ ድርጊት የተከናወነበትና የተፈጸመበት አይደለም። የመረዳት የመገንዘብ ችግር ያለበት ሰው በኃጢአት ውጤት የመጣ አይደለም። እግዚአብሔር የራሱ ጥበብና እውቀት አለው። በእርግጥ በኃጢአት ሰዎች ሊጎዱ ይችላሉ፣ ችግርም ሊገጥማቸው ይችላል። ግን ያንን እኛ አረጋግጦ ትክክል መሆኑን የመረዳት አቅሙ ስለሌለን የባህሪ እውቀት ስለሌለን ዝም ብለን መፍረድና መተቸት እንደሌለብን የሚያሳይና የሚያስረዳ ስለሆነ ሁለቱም አልበደሉም፣ የእግዚአብሔር ስራ ይገለጥ ዘንድ ነው ይላል። የእግዚአብሔር ስራ ይገለጥ ዘንድ ነው ማለት የእግዚአብሔር አምላክነት ያንን ሲያበረው አምላክነቱ ተረጋግጧል። የአባቱን ስራ እንደሚሰራ የአባቴን ስራ ልሰራ ይገባኛል ካለ በኋላ ወዲያው ምራቁን እንትፍ አለ፣ ከጭቃ ጋር ለወሰና ቀባው፣ ሂድ ታጠብ አለ፣ እያየ መጣ። የአባቱ ስራ ያ ነው። የአብ ስራ የወልድ ስራ መሆኑን የወልድ ስራ የአብ ስራ መሆኑን አሳይቷል ማለት ነው። ያን ደግሞ የሚሰራበት ጊዜና ሰዓት እንዳለው ያ ማለት አሁንም ዕውር ያበራል፣ አሁንም የሞተ ያስነሳል፣ አሁንም የታመመ ይፈውሳል። ግን በአካል ተገልጾ በአጭር ቁመት በጠባብ ደረት ተወስኖ ስለማይታይ በዓለም ሳለሁ እኔ የዓለም ብርሃን ነኝ፣ የዓለም እውቀት ነኝ። ይህን እያየ ዓለም ይድናል፣ ይጠቀማል፣ ያምናል፣ ሕይወት ያገኛልና ስራ የማልሰራበት ጊዜ ሳይመጣ ስራዬን መስራት አለብኝ ብሎ ወዲያው ስራውን ጀመረ ነው የሚለው። ሁላችንም ቢሆን ስራ የማንሰራበት ጊዜ ሊመጣ ስለሚችል ኢየሱስ ክርስቶስ የጊዜ ባለቤት የዘመን ባለቤት ጊዜው የሱ የሆነ አምላክ ሲሆን ግን በእቅድና በሁኔታ ስለሆነ ስራውን የሚሰራው የለም ጊዜ አለኝ ሌላ ቀን እሰራዋለሁ አላለም። ወዲያው ያን እንደተናገረ ምራቁን እንትፍ አለ፣ አዳነው ነው የሚለው። እኛም ስራ የማንሰራበት፣ ንስሐ የማንገባበት፣ ለመዳን የማንበቃበት፣ ከእግዚአብሔር ጋር የማንገናኝበት፣ ካህናትን የማናገኝበት፣ በደላችን ለመንገር የማንችልበት ዘመንና ጊዜ ሊመጣ ይችላልና ያ ሳይመጣ አሁን የምንድንበትን ስራ ልንሰራ ያስፈልጋል። አሁን ሕይወት የምናገኝበትን ስራ፣ አሁን ከእግዚአብሔር ጋር የምንገናኝበትን ስራ፣ አሁን ራሳችን ነፃ የምናወጣበትንና ከኃጢአት የምንላቀቅበትን ስራ ልንሰራ ያስፈልጋል። አምላካችን እግዚአብሔር ቢሰራም ባይሰራም የሚተቸው የሌለ፣ ቢሰራ የሚሸልመው የሌለ፣ ባይሰራ ሽልማት የማይቀርበት አምላክ እኛን ለማዳን ብሎ እኛን ለመቀደስ ብሎ ስራውን በጊዜና በሰዓቱ አንድ ደቂቃ ሳያሳልፍ ከሰራው የሰው ልጅም መቼ እንደሚጠራና መቼ እንደሚሄድ ስለማያውቅ በጊዜውና በሰዓቱ ስራ ሊሰራ ይገባዋል። እያንዳንዱ ሰው በተሰጠው ጊዜ በተሰጠው ሰዓት የተሰጠውን ጊዜ በአግባቡ ሊጠቀምበት፣ ስጋዊም ሆነ መንፈሳዊ ስራ ሊሰራበት፣ ጊዜውን ያለ አግባብ ማሳለፍ እንደሌለበት መድኃኔ ዓለም ክርስቶስ እዚህ ላይ ያሳየናል ማለት ነው። እና ወዲያው ስራውን ሰራ አዳነው ነው የሚል። ስራ ስንሰራም ደግሞ ሌላ ጠላት እንዳለም ያሳያል። ወዲያው ይህን እንዳዳነው በስራው መገረም ሲገባቸው፣ በስራው መደነቅ ሲገባቸው፣ በዳነው ሰው መደሰት ሲገባቸው፣ ወንድማቸው በጨለማ እንዲኖር፣ በመከራ እንዲኖር፣ በግርዶሽ እንዲኖር፣ በጭንቀት እንዲኖር፣ በልመና እንዲኖር የፈለጉ አይሁድ እንዴት ዳንክ? እንዴት ዛሬ ያያል ነው። በእፎ ይሬኢ ይእዜ፣ እንዴት ዛሬ ያያል? እውር ሆኖ ተወልዶ ነበር፣ እናየው ነበር፣ እንዴት ዛሬ አየ ብለው ስለ ማየቱ እንዴት እንዳየ ማጥናት ፈለጉ። በማየቱ ሳይደነቁ፣ በተደረገው ስራ ሳይደነቁ ማን ነው ያዳነው? እንዴት አየ? በምን ምክንያት ዳነ? ብለው ያዳነውን ለመክሰስ ያዳነውን ለመውቀስ ተነሱ ነው የሚለው። እኛም ስራ ስንሰራ፣ የጽድቅ ስራ ስንሰራ ያን የጽድቅ ስራ የሚቃወሙ አጋንንት እንዲህ ከስራችን እንድንወጣ ደግሞ ደጋግሞ መልሰው መላልሰው ይፈትኑናል። ያንን ሰው መልሰው መላልሰው እንደጠየቁት ከዚያ ሊያወጡት ሐሳቡን ሊያስቀይሩት እንደፈለጉ ሁሉ አሁንም የጽድቅ ስራ ስንሰራ ወደ ሕይወት ስንመጣ ወደ ኢየሱስ ክርስቶስ ስንቀርብ ኢየሱስ ክርስቶስ ሲያበራልንና ኢየሱስ ሲያደርገን የዚህን ሰው ግርዶሽ በውሃ አጥቦ እንዳስወገደው ሁሉ በደላችን በንስሐ ሲታጠብ ከእግዚአብሔር ጋር ስንሆን አጋንንት እየመለሱ እያመላለሱ እንዴት ከዚያ ውድቀት ተነሳ፣ እንዴት ከዚያ መከራ ዳንክ፣ እንዴት ከዚያ ወጥመድ አመለጥክ ብለው ይጠይቁናል ማለት ነው። ስለዚህ እንደዚያ ሰው እስከ መጨረሻው ድረስ ጸንቶ ሰብሮ የመጨረሻውን እድል ማግኘት ያስፈልጋል። ያ ሰው ደግመው ደጋግመው ሲጠይቁት መልሱ አንድ ነበር። እኔ ዓይነ ስውር ነበርኩ፣ አብርቶኛል። ያ ሰው ኃጢአተኛ መሆኑን አላውቅም። ኃጢአተኛ ሰው እንዴት ይህን ሊሰራ ይችላል? እንደውም እናንተ የማታውቁትን ሰው ኃጢአተኛ ነው ማለታችሁ የሚያስደንቅ ነው። ካስፈለገ በስራው ተደንቃችሁ ከሆነ ደቀ መዛሙርቱ ልትሆኑ ትችላላችሁ ብሎ ጥሩ አመላክቷቸው ነበረ። የክርስቶስ ደቀ መዛሙርት ቢሆኑ በሕይወት ይኖሩ ነበር። ሕይወት ክርስቶስን ያገኙ ነበር። እንደ ሐዋርያት ይቆጠሩ ነበር። ሐዋርያት በዋሉበት ይውሉ፣ ባደሩበት ያድሩ፣ የሐዋርያትን ስልጣን ይቀበሉ፣ ይድኑ ነበረ። ነገር ግን ምን አሉ? የእኛስ መምህራችን ሙሴ ነው። ሙሴን እግዚአብሔር ፊት ለፊት እንደተነጋገረው እናውቃለን። ይሄ ግን ከወዴት እንደሆነ አናውቀውም አሉ። አያችሁ፣ ግርዶሽ ማለት አለማወቅ ይሄ ነው። የሙሴን ጌታ፣ ሙሴን የፈጠረውን፣ ሙሴን ያከበረውን፣ ሙሴን በምድረ በዳ የመራውን፣ ከሞት የጠበቀውን፣ ለዚያ ክብር ያደረሰውን፣ በደብረ ሲና ነበልባል ከአመልማል፣ አመልማል ከነበልባል አዋሂዶ የኋላ ሰው መሆኑን ያሳየውን ሙሴን፣ የሙሴ ሞገስ፣ የሙሴ ጌታ የሆነውን ኢየሱስ ክርስቶስን ከሙሴ ያሳንሰው፣ እኛስ የሙሴ ደቀ መዛሙርት ነን፣ ይሄ ከወዴት እንደመጣ አናውቀውም፣ አንተ የእሱ ተማሪ ሁን አሉ። ከወዴት እንደመጣ ሳናውቀው እንዴት እንተቸዋለን? ችግራችን እኮ እሱ ነው። ከወዴት እንደመጣ፣ ምን እንደሚሰራ፣ ዓላማው ምን እንደሆነ ሳናውቀው ሰውን እንተቸዋለሁ። በነገራችን ላይ ሰው ከወዴት እንደመጣ፣ ወዴት እንደሚሄድ፣ ምን እንደሚሰራ፣ ዓላማው ምን እንደሆነ ሳናውቅ እንዲሁ ዝም ብለን እንተቸዋለን። አሁን እነዚህ ሰዎች መምጫውን ሳያውቁ፣ ምን እንደሰራና ምን እንደሚሰራ ሳያውቁ፣ ኃጢአትን የሚያስወግደውን፣ በደልን የሚያስወግደውን፣ የኃጢአት ክምር የተከመረባቸው የእነሱን በደል ማስወገድ የሚችለውን እሱን ኃጢአተኛ ነው፣ እንዴት ሰንበትን ይሽራል? የሰንበት ጌታዋ ኢየሱስ ክርስቶስን ሰንበትን ሻረ ብለው ከሰሱት፣ ወቀሱት። ያ ሰው ደግሞ እስከ መጨረሻው ስለተከራከረ ከእነሱ ኅብረትና አንድነት አወጡት። መውጣቱ ጥሩ ነው። ያ ኅብረት ለእሱ የሚጠቅም አልነበረም። የተንኮለኞች ኅብረት፣ ክፋት የሞላበት ኅብረት፣ ትብትብ ያለበት ኅብረት፣ እግዚአብሔር የማያድርበትና የማይውልበት ኅብረት፣ በክፋት በተንኮል የተሞላ ኅብረት፣ በሽንገላ የተሞላ ኅብረት ስለነበረ ከዚያ ወጥቶ ወደ እውነተኛው ኅብረት፣ ወደ ክርስቶስ፣ ወደ ሕይወቱ፣ ወደ ክርስቶስ ሄደ። ስለዚህ እኛም በደለኞች የሆኑ ሰዎች፣ ኃጢአተኞች የሆኑ ሰዎች ከዚያ ከበደላቸው፣ ከኃጢአታቸው፣ ከኅብረታቸው፣ ከክፉ ስራቸው ስንወጣ ይተቹናል፣ ይወቅሱናል። ትላንት ከእኛ ጋር የነበረ፣ ትላንት ከእኛ ጋር ሲያጭስ ሲቅም የነበረ፣ ሲሰርቅ ሲቀማ የነበረ፣ ሲዘሙት ሲያመነዝር የነበረ፣ ስንቱን ወንድ ያሳሳተች፣ ስንቷን ሴት ያበላሸ እንዴት ዛሬ እንዲህ ሊሆን ይችላል? እንዴት እሱ ቤተ ክርስቲያን ያገለግላል? እንዴት እሱ የቤተ ክርስቲያን አገልጋይ ተባለ? እንዴት እሷ ቆራቢ ሆነች? እንዴት እሷ የእግዚአብሔር ሰው ሆነች? ትላንት እንደማናውቃት እንደማናውቀው ብለው የሚከሱና የሚወቅሱ ሰዎች አሉ። የትላንቱ ማንነት ሰውን አይጎዳውም። የዛሬ ማንነቱ ነው ሰውን ሊጎዳው የሚችል። እና ያ ሰው የትላንቱ ማንነቱ ስለተወገደለት፣ የትላንቱ አለማየት፣ የትላንቱ ለማኝነት፣ የትላንቱ መከራ፣ የትላንቱ ግፍ ስለተወገደ የዛሬውን ማንነቱን ይዞ ብርሃኑ ኢየሱስ ክርስቶስን ይዞ በብርሃኑ እየተመላለሰ ቀጠለ። እነዚያን ተዋቸው፣ ወደሚምረው ወደሚያድነው ሕይወት ወደሚሆነው ወደ ኢየሱስ ክርስቶስ መጣ። እሱም የእግዚአብሔር ልጅ ማን እንደሆነ ታምናለህ አለው። ማን ነው ብሎ ጠየቀ። እኔ ነኝ አለ። ሰገደለት፣ አመነ፣ በቃ ሕይወቱን አገኘ ይላል። እና እኛም እንደዚያ ማመን እንዳለብን ነው የሚያሳየን። እንግዲህ መልእክቱም የሚያሳየን የጳውሎስ መልእክት እሱን ነው። የዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ጀምሮ የምናየውም እሱን ነው የሚያሳየን እሱን ስለሆነ ወኩሉ ዘተወልደ እምእግዚአብሔር ይመውኦ ለዓለም፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፈዋል። እስመ ኩሉ ዘተወልደ እምእግዚአብሔር ይመውኦ ለዓለም፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፈዋልና። ወዝንቱ ውእቱ ሞአቱ፣ ማሸነፉም ይህ ነው። እንተ ሞኦ ለዓለም፣ ዓለምን ያሸነፈው። ዓለሙን ያሸነፈው እንዴት ነው ከተባለ ኢየሱስ የእግዚአብሔር ልጅ መሆኑን ያመነ ሁሉ ዓለምን አሸንፎታል። ወልድ ያለው የእግዚአብሔር ልጅ አለው፣ ወልድ የሌለው ግን የእግዚአብሔር ልጅ የለውም ብሎ ሕይወት የለውም ብሎ ይነግረናል። እና በጥቅሉ ኢየሱስ ክርስቶስ ይህን ሰው ያዳነው አምላክነቱን ተረድቶ ያዩት ሁሉ ያን ታምራት አይተው አምላክነቱን ተረድተው ከኢየሱስ ክርስቶስ ጸጋ እንዲካፈሉና የድነት ባለቤት እንዲሆኑ ነው። በዚያ ተመርተው ያን አይተው ወደ ሕይወት፣ ወደ ድነት፣ ወደ ሰላም፣ ወደ አንድነት እንዲመጡና የድነቱ ተካፋይ እንዲሆኑ፣ ሰውነቱን እያዩ እንዳይሰናከሉ የአምላክ ልጅ አምላክ መሆኑን አይተው ተረድተው አውቀው እንዲጠቀሙበት የሰራው ስራ ነው። የእግዚአብሔር ጌትነት ይገለጥ ዘንድ ነው ያለው እና የእግዚአብሔር ጌትነቱ ሲገለጥ ከመጠራጠር ይልቅ፣ ጥርጥር ከማብዛት፣ ጥያቄ ከማብዛት ይልቅ አምኖ ተቀብሎ የእግዚአብሔርን ጸጋ መካፈልና የጸጋው ባለቤት መሆን ያስፈልጋል ማለት ነው። ሌላው ደግሞ በቤተ ክርስቲያን ሁለንተናዊ ድነት እንደሚከናወንም ያሳየናል። እንግዲህ ጭቃ እንደ ሰው ካየነው ማንንም አያድንም። ግን ምራቁ የመለኮት ምራቅ ስለሆነ ስጋና መለኮት ተዋሕደው የወጣ ቅዱስ ምራቅ የተቀደሰ አጋንንትን የሚያስወግድ፣ ደወያትን የሚያስወግድ፣ በመከራ ያለውን ሰው መፈወስ የሚችል ስለሆነ አሁንም በቤተ ክርስቲያን የሚሰራው እምነቱ ጸበሉ ሁሉ ከዚያ ጋር የተያያዘ እንደሆነ የሚያሳይና የሚያስረዳን ነው ማለት ነው። እና ይሄ ወንጌል ብዙ መልእክት ልናስተላልፍበት የምንችል ትልቅ ወንጌል ነው ማለት ነው። ኢየሱስ ክርስቶስ ስራውን ከሰራባቸው አንዱና ዋናው ክፍልም ይሄ ነው። የዳዊት መዝሙርም እሱን ነው የሚያሳየው። ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ፣ የሰው ልጆች እስከ መቼ ድረስ ልቡናችሁን ታጸናላችሁ? እስከ መቼ ነው የምትጠራጠሩት? እመኑ ማለቱ ነው። ለምንት ታፈቅሩ ከንቶ፣ ከንቱ ነገርን ለምን ትወዳላችሁ? ወተሐሱ ሐሰተ፣ ሐሰትንስ ለምን ትናገራላችሁ? ዓይነ ስውሩ ዓይኑ ሲበራ እያያችሁ፣ ሕይወት ሲሰጥ እያያችሁ፣ የሕይወት ባለቤት በመካከላችሁ እየተመላለሰ ለምን ከንቱ ነገርን ትወዳላችሁ? ሐሰትንስ ለምን ትናገራላችሁ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ ብሎ ነቢየ እግዚአብሔር ዳዊት በትንቢት የተናገረውም የሰው ልጆች የኢየሱስ ክርስቶስን የባሕርይ አምላክነት ሳይቀበሉ ልቡናቸውን አጽንተው ከበረከቱ እንደራቁና የበረከቱ ተካፋይ እንዳልሆኑ የገለጸበትና የወቀሰበት መንገድ ነው ማለት ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 31 ስንመለከት ገማልያል ይህን ነው የሚያሳየው። ሐዋርያት በሚያስተምሩበት ጊዜ ጸሐፍት ፈሪሳውያን፣ ሊቃነ ካህናት የኢየሱስ ክርስቶስ ስም እንዳይጠሩ ከልክለዋቸው ነበረ። በዚህ ስም እንዳታስተምሩ ብለው ገርፈው አባረሯቸው እና ቅዱስ ጴጥሮስ ለሰው ከመታዘዝ ለእግዚአብሔር መታዘዝ ይበልጣል፣ ይህን ስም ከመናገር በዚህ ስም ከማስተማር ወደኋላ አንልም አለ ይላል እና ሐዋርያትን በሸንጎ አቅርበዋቸው ስለነበረ ታላቁ መምህር ገማልያል ኦሪትንም ወንጌልንም የሚያውቅ ስለነበረ ሐዋርያትን ከሸንጎ እንዲያርቋቸው አደረገና እንዲህ አላቸው። ለምንድን ነው እነዚህ ሰዎች ከሰው ከሆኑ ይጠፋሉ፣ ከእግዚአብሔር ከሆኑ ግን አይጠፉም። ከዚህ በፊት በግብፅ ቴዎዳስ የተባለ ሰው ተነሳ። 400 ተከታዮች ነበሩት። እሱም ጠፉ፣ እሱም ጠፋ፣ እነሱም ጠፉ፣ እንዳልተፈጠሩ ሆኑ። ሌላም ሰው እንዲህ በገሊላ ተነሳ፣ ብዙ ተከታዮችን አፈራ፣ እነሱም ጠፉ፣ እሱም ጠፋ። እነዚህ ሰዎችም ከሰው ከሆነ ይህ ስራቸው ምክራቸው ይጠፋል፣ ከእግዚአብሔር ከሆነ ግን ልታጠፉት አትችሉም፣ ከእግዚአብሔር ጋር የሚጣላ አትሁኑ ብሎ መከራቸው ይላል እና የእግዚአብሔር ስራ ሲሰራ፣ የእግዚአብሔር ክብር ሲገለጽ፣ የእግዚአብሔር ነገር ሲነገር የሚቃወሙ ሰዎች ሁሉ ከእግዚአብሔር ጋር የሚጣሉ እንጂ በረከትን የሚያገኙ እንዳልሆኑ ታላቁ መምህር ገማልያልም አስተምረዋል ማለት ነው። እና እያየ ተመለሰ ነው የሚለው። እያየ ተመለሰ። ሁላችንም እያየን እንድንመለስ፣ ግርዶሻችን ተወግዶልን እያየን ደስ እያለን ወደ አምላካችን ወደ መድኃኒታችን ጨለማው ተወግዶልን የኃጢአት ጨለማ፣ የክደት ጨለማ፣ የጥርጥር ጨለማ፣ የርኩሰት ጨለማ ተገፎልን ተወግዶልን ደስ እያለን እያየን ያዳነንን ለማመስገን ወደ አዳነን፣ ወደ ቀደሰን፣ ኃጢአታችን ወደ አስወገደልን፣ በደላችን ወደ ደመሰሰልን፣ ሕይወትና መድኃኒት ወደሚሆነን ወደ ኢየሱስ ክርስቶስ እንድንመለስ አምላካችን እግዚአብሔር ይርዳን፣ ያግዘን። እያየ ተመለሰ። ወስብሐት ለእግዚአብሔር። ይቆየን።